አድማጮቻችን፣ እንደምን አላችሁልን? ዕለተ ረቡዕ ሰኔ 19 ቀን 2016 ዓ.ም በሌሎች ርዕሰ ጉዳዮች ዛሬም ስፖርታዊ ትንታኔዎቻችንን ለማድረስ ተገናኘን። በዛሬው ፕሮግራማችን ሁለት ጉዳዮችን እናነሳሳላችኋለን። የመጀመሪያው የሚሆነው ከዝውውር ጉዳዮች ጋር የተያዙ መረጃዎቻችን ዛሬም ይቀጥላሉ። አርሰናልና ሊቨርፑልን በመጠኑ ለመመልከት እንሞክራለን። በዝውውር አምዳችን ላይ እነሱን በጥቂቱ ለመዳሰስ እንሞክራለን። በእርግጥ ብዙ ፕሮግራሞችን ሰርተናል። ከአርሰናል ጋርም እንዲሁ ከሊቨርፑል ጋርም የተያዙ ፕሮግራሞችን ከዝውውር ጉዳዮች ጋር በደንብ አንስተናል። አዳዲስ ጉዳዮች ይወጡ አሉ። እነሱን ጨመር አድርገን ደግሞ ወደ እናንተ የምናደርስ ነው የሚሆነው በዛሬ ፕሮግራማችን። ሌላኛው ርዕሳችን የሚሆነው ጉዳይ ደግሞ የአውሮፓ ዋንጫ ጉዳይ ይሆናል። የአውሮፓ ዋንጫ እየተደረገ ይገኛል። በእርግጥ ኮፓ አሜሪካም በኮሜቦል እና በኮንካካፍ መካከል ተቀላቅለው ዘንድሮ እየተደረገ ነው የሚገኘው በአሜሪካም። የአውሮፓ ውድድር ግን ይሄኛውን ውድድር የኮፓ አሜሪካ ውድድሩን በመጠኑ ሳይሸፍነው እንዳልቀረ ትኩረቶች በሙሉ ወደ አውሮፓ ዋንጫው እንደሆኑ ዘገባዎች ያሳያሉ። አብዛኛው ፐርሰንቱ አንደኛ ለኢትዮጵያውያን ደጋፊዎች የሚመች አይነት ሰዓት አይደለም። የኮፓ አሜሪካ የሚደረጉበት ጨዋታዎች ሌሊት 7 ሰዓት፣ 9 ሰዓት እና 10 ሰዓት አካባቢ ነው ጨዋታዎቹ የሚደረጉትና ብዙ የኢትዮጵያውያን ደጋፊዎች ደግሞ እነዚህን ጨዋታዎች ለመመልከት ሰዓቱ አመቺ እንዳልሆነ ይገለጻል። በእንቅልፍ የምናሳልፍበት ሰዓት ነው። ከዛ በተጨማሪ ደግሞ የአውሮፓ ዋንጫ ጨዋታዎችን ተመልክቶ ደግሞ የኮፓ አሜሪካ ጨዋታዎችን ደግሞ ተነስቶ መመልከት በጣም ከባድ ስለሚሆን ከድካም ጋር በተያያዘ እነዚህ ጨዋታዎች ትኩረት እንዳጡ ይታመናል። ትላንትና ግን አርጀንቲና ጨዋታውን አድርጋ ነበረ። 88ኛው ደቂቃ ላይ ላውታሮ ማርቲኔዝ ባስቆጠረው ብቸኛ ጎል 1-0 አሸንፋ ማጠናቀቅ ችላለች። ከዛ በተጨማሪ ግን የአውሮፓ ዋንጫ ጉዳይን በዛሬው ፕሮግራማችን ላይ ከሊቨርፑልና ከአርሰናል ዝውውሮች በመቀጠል የምናነሳው ነውና እናንተስ እንዴት እየተመለከታችሁት ነው? የአውሮፓ ዋንጫን የጠበቃችኋቸው ብሔራዊ ቡድኖች እንዴት እያሳለፉ ነው? Surprising team የሆነባችሁ ቡድን የትኛው ነው? ሀሳብ አስተያየቶቻችሁን ልትሰጡን ትችላላችሁ። የአውሮፓ ዋንጫ በርካቶች የተገመቱትን ያክል እየተንቀሳቀሱበት ያልሆነ የውድድር ዓመትን ነው እያሳለፉ የሚገኙት። ጀርመን፣ ስፔን እና ፖርቱጋል የተሻለ እንቅስቃሴዎችን አድርገዋል ተብሏል እስካሁን ድረስ በነበረው ጨዋታ። በእርግጥ ፖርቱጋል በመጀመሪያው ጨዋታ እንዲሁ በቼክ ሪፐብሊክ ተፈትና ነበር። ሁለተኛው ጨዋታ ላይ መጠነኛ መሻሻሎችን አሳይታ ጥሩ ጎሎችንም ሶስት ጎሎችን አስቆጥራ ነው መውጣት የቻለችው። ዛሬ ደግሞ ሶስተኛ የምድብ ጨዋታዋን ታደርጋለች። ዛሬ ማሸነፍ የምትችል ከሆነ ከስፔን ጋር ሁለቱ ቡድኖች ብቻ ሙሉ 9 ነጥቦችን ይዘው ማጠናቀቅ የሚችሉ ብሔራዊ ቡድኖች ይሆናሉ። ዛሬ ጨዋታዋን ስለምታደርግ ከጆርጂያ ብሔራዊ ቡድን ጋር። ነገር ግን እንዲሁ የሌሎቹ የተጠበቁት ብሔራዊ ቡድኖች ፈረንሳይ ልትሆን ትችላለች። ኔዘርላንድ ያን ያክል ዘንድሮ ግምት የተሰጣት ብሔራዊ ቡድን ባትሆንም ከዚህ በፊት በነበረው ስብስቧ ግን ጥሩ ስብስብ እንደሆነ ይታወቃል። የኔዘርላንድስ ብሔራዊ ቡድን ታሪኩ ጥሩ የሆነ ብሔራዊ ቡድን ነው። ብርቱካናማዎቹ ዘንድሮም ሁለቱን ጨዋታዎች እንግዲህ ካደረጉ በኋላ የምድቡ መሪ ነበሩ። ትናንትና ግን ያልተጠበቀ ሽንፈት ነው የገጠማቸው። እኔ በግሌ surprising team ናት በዚህ ውድድር ላይ በምላት በኦስትሪያ ብሔራዊ ቡድን ነው ትናንትና ሽንፈት የገጠመው። ፈረንሳይም እንዲሁ የተጠበቀውን ያክል እየሆነች አይደለም። ሁለተኛ ደረጃን ነው ይዛ ምድቧን ያጠናቀቀችው። አንድ ጨዋታ ብቻ ነው ማሸነፍ የቻለችው። እሱንም አሳማኝ ያልነበረው የኦስትሪያ ብሔራዊ ቡድንን 1-0 ያሸነፈችበት ጨዋታ ነው። ሁለቱን ተከታታይ ጨዋታዎች ደግሞ በአቻ ውጤት ነው ያጠናቀቁትና ትልልቆቹ ቡድኖች ምን እየሆኑ ነው? እንግሊዝ ያው የምናነሳው ጉዳይ ቢሆንም በኋላ ላይ በርካቶቻችሁ የምታውቁት ነው። የእንግሊዝ ብሔራዊ ቡድን በጣም ድክመቱ እየታየ የተጠበቀውን ያክል መሆን ያልቻለ፣ እንዲሁ ስብስቡ ከዋክብት ሆኖ ነገር ግን አጠቃቀም ላይ ችግር ያለበት ብሔራዊ ቡድን ሆኖን ተመልክተነዋል። እናነሳሳችኋለን በኋላ ላይ በስፋት ከዝውውር ጉዳዮችና ከአውሮፓ ዋንጫ ጉዳዮች ጋር አብረን እንቆያለን። ቻናላችን አዲስ ነው። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ አበረታቱን። ስለምታደምጡን ደግሞ ከወዲሁ አመሰግናችኋለሁ። እናንተ ግን ሀሳብ አስተያየቶቻችሁን ልትሰጡን ትችላላችሁ። በተለይም ከዝውውር ጉዳዮች ጋር በተያያዘ ሀሳቦቻችሁን አንሱልን። ከአውሮፓ ዋንጫ ጋርም በተያያዘ ሀሳቦቻችሁን አንሱልን። እኛም የምንቀበል ይሆናል። አብራችሁ ይቆዩ። ተመለስን ውድ አድማጮቻችን፣ በቅድሚያ ከዝውውር ጉዳዮች ጋር የተያዙ ጉዳዮችን እናንሳና የአውሮፓ ዋንጫ ጉዳዮቻችንን ቅድም እንደገለጽኩላችሁ የምናነሳሳ ነው የሚሆነው። የሊቨርፑልን ጉዳዮች ለማንሳት እንሞክር። አሁን ላይ የዝውውር መስኮቱ ላይ ውድ አድማጮቻችን በደንብ እየተመለከታችሁ ከሆነ በርካታ ስሞች ከተለያዩ ክለቦች ጋር ስማቸው ሲነሳ እንመለከታለን። አንድ ተጫዋች ከበርካቶቹ የእንግሊዝ ክለቦች ሊሆን ይችላል፣ ከአውሮፓ ክለቦች ጋር ስማቸው ሲነሳ የምናስተውልበት ጉዳይ ነው ያለው።
ለምሳሌ ያክል ኒኮ ዊሊያምስን መመልከት ይቻላል። በቸልሲ፣ በአርሰናል፣ በሊቨርፑል፣ በሪያል ማድሪድ፣ በባርሴሎና የሚፈለግ አይነት ተጫዋች ነው። ሌኒ ዩሮን መመልከት ይቻላል። ሪያል ማድሪድ የዚህ ተጫዋች በጣም ፈላጊው ነው። ሊቨርፑል፣ ማንቸስተር ዩናይትድ፣ ቸልሲ ይህንን ተጫዋች በጣም የሚፈልጉት ተጫዋች ነው። ኤቤሬቺ ኢዜን ማንሳት ይቻላል። ማንቸስተር ሲቲ እና አርሰናል በደንብ ይፈልጉታል። ብዙዎቹ ተጫዋቾች በርከት ባሉ ክለቦች የሚፈለጉ አይነት ተጫዋቾች ናቸው። ከሊቨርፑል ጋር ግን በተያያዘ ሰሞኑን በደንብ እየተነሳ የሚገኘው የሉዊስ ዲያዝ ጉዳይ ነው። ሉዊስ ዲያዝ ሊለቁ የሚችሉበት እድል እየመጣባቸው እንደሆነ ነው የሚነሳው። በእርግጥ አዲሱ የሚመጡት የየርገን ክሎፕ ተተኪ የሆኑት አሰልጣኝ፣ የፌይኖርድ ሮተርዳም አሰልጣኝ የነበሩት ሆላንዳዊው አርኔ ስሎት ይህንን ተጫዋች እንደሚፈልጉትና በቡድናቸው እቅድ ውስጥ እንዳለ ይፋ አድርገዋል። ነገር ግን ሊለቅ የሚችልበት እድል እንዳለ ግን ነው ዘገባዎች የሚያሳዩት። ለዛም ይመስላል ሊቨርፑሎች የሱን ተተኪ የሚሆኑ አይነት ተጫዋቾችን እየተመለከቱ የሚገኙት። ለምሳሌ ኒኮ ዊሊያምስን ከአትሌቲክ ቢልባኦ እየተመለከቱት እንደሆነ ሰምተናል። ፔድሮ ኔቶንም እንዲሁ በዛ ቦታ ላይ ሊጠቀሙት እንዳሰቡ የሚያሳዩ መረጃዎች አሉ። ነገር ግን ሉዊስ ዲያዝ ሊለቅባቸው እንደሚችል ነው ዘገባዎች የሚያሳዩት። ያ የሚሆነው ደግሞ ከባርሴሎና ጋር በተያያዘ ጉዳይ ነው። ተጫዋቹ ከልጅነቱ ጀምሮ የባርሴሎና ቀንደኛ ደጋፊና አድናቂ እንደሆነ አባትየው እንኳን በግልጽ ሲናገሩ ሰምተናል። የሉዊስ ዲያስ አባት የሆኑት ሰው ሉዊስ ዲያስ ከልጅነቱ ጀምሮ የባርሴሎና አድናቂና ቀንደኛ ደጋፊ እንደሆነ ይናገራልና ከዛ ጋር በተያያዘ ከባርሴሎና ጥያቄ የሚቀርብለት ከሆነ አይኑን የሚያሽበት ምንም አይነት እድል እንደሌለ የሚነሱ ዘገባዎች ናቸው ተደጋጋሚ ሲወጡ የነበረው። ተጫዋቹ 27 ዓመቱ ላይ ደርሷል። ከባርሴሎና በተጨማሪ ፓሪስ ሳን ዠርሜን የዚህ ተጫዋች ፈላጊ ነውና ሌሎች አውሮፓ ላይ የሚገኙ ክለቦች የራሱን ፍላጎት ይሄ የሚወደውን አይነት ክለብም ከመቀላቀል ጋር በተያያዘ ጥያቄዎች እየቀረቡለት ነው የሚገኘው። ባርሴሎናዎች ደግሞ አንድ ሀሳብ አላቸው። ያም የሚሆነው ራፊኒሃን ታውቁታላችሁ ብዬ አስባለሁ። ራፊኒሃ የባርሴሎናው ተጫዋች በበርካታ የሳዑዲ ፕሮ ሊግ ክለቦች እየተፈለገ ነው የሚገኘው። ከነዚህ መካከል በሆርግ ሂሰስ የሚመራው አልሂላል ይህንን ተጫዋች የማስፈረም ፍላጎት አላቸው። ይህንን ተጫዋች ለማምጣትም 100 ሚሊዮን ፓውንድ ሊያቀርቡ እንደሚችሉ ለባርሴሎናዎች እየተገለጸ ነውና ባርሴሎና ከኮሮና በኋላ ከገባበት የ financial crisis ጋር በተያያዘ ይህን ያክል ገንዘብ ቀርቦለት አንዱን ተጫዋች ላይሸጠው የሚችልበት እድል የለም ተብሎ ነው የሚታሰበው። ባርሴሎናዎች ስም ዝርዝር አውጥተዋል። በጭራሽ ለእነዚህ ተጫዋቾች ጥያቄ ቢቀርብልን አንሸጥም ብለው ያሰቧቸው ተጫዋቾች ስም ዝርዝርን አውጥተዋል እና ከዛ ዝርዝር ውስጥ ሉዊስ ዲያዝ የለም። አብዛኞቹ ታዳጊ ተጫዋቾች ናቸው። እነ ላሚን ያማል፣ ፔድሪ፣ ጋቪ፣ ኩባርሲ አይነት አይነት ተጫዋቾች ናቸው በዛ ዝርዝር ውስጥ የተካተቱና ይቅርታ ራፊኒሃ ግን በዛ ዝርዝር ውስጥ የለም። ስለዚህ የሚፈልጉት አይነት ገንዘብ ከቀረበላቸው ራፊኒሃን ላይሸጡ የሚችሉበት እድል የለም ማለት ነው። በዛ ላይ ደግሞ 100 ሚሊዮን ፓውንድ ነው ሊቀርብላቸው እንደሚችል የሚነገረውና ባርሴሎናዎች በዚህ 100 ሚሊዮን ፓውንድ እንዴት ራሳቸውን ማስተካከል እንዳለባቸው በደንብ የሚያውቁ ይመስላል። ስለዚህም ራፊኒሃን ለሳዑዲ ፕሮ ሊግ አሳልፈው በመስጠት በዛ ምትክ ደግሞ ሉዊስ ዲያዝን የማምጣት እቅዶች እንዳላቸው በተደጋጋሚ ይነሳል። ያንን ነገር እያደረጉ ወይም ደግሞ እያሰቡበት እንደሆነ ነው የሚነሳው። በዛ ምክንያት ነው ሊቨርፑል ሉዊስ ዲያዝን ለማጣት ስጋት ውስጥ ገብቷል ተብሎ በበርካቶች እየተነሳ የሚገኘው። በእርግጥ ቅድም እንደገለጽኩላችሁ ግን አዲሱ የሚመጡት አርኔ ስሎት ግን የዚህ ተጫዋች በጣም አድናቂ እንደሆኑ ግን ይገለጻል። ሌላኛው ጉዳይ ደግሞ ሉዊስ ዲያዝን ለመሸጥ እንዲሁ ሊቨርፑሎች 50 ሚሊዮን ፓውንድ ከቀረበላቸው በቂ እንደሚሆን ይታመናል። አሁን ላይ የያዙት የገንዘብ አቋም ነው። በእርግጥ በድርድሮች ምናልባት ይህንን ነገር ሊቀንሱ የሚችሉበት እድል ይኖራል ተብሎ ይታሰባል እና ባርሴሎናዎች ደግሞ ከራፊኒሃ 100 ሚሊዮን ፓውንድን ማግኘት የሚችሉ ከሆነ ከግማሽ በታች ቀንሰው ደግሞ ሉዊስ ዲያዝን ማምጣት የሚችሉበት እድል ካላቸው ያንን ላያደርጉ የሚችሉበት እድል ይኖራል ተብሎ አይጠበቅም። የሉዊስ ዲያዝ ጉዳይና የሊቨርፑል ጉዳይ ግን ያ ነው አሁን ላይ ያለው የሚገኘው። ሌላኛው ሊቨርፑል ትኩረት አድርጎ እየሰራ የሚገኘው በተከላካይና በተከላካይ አማካዮች ቦታ ላይ ነው። በተለይ በተከላካይ አማካይ ቦታ ላይ በጣም ብዙ ተጫዋቾችን ይፈልጋል ተብሎ ነው የሚታሰበው። በዛ ቦታ ላይ አምና ክፍተት እንደነበረበት ተመልክተናል። በዋታሩ ኤንዶ ነው እንዲሁ አምና ውድድር ዓመቱን ያጠናቀቀው። ከዛ በተጨማሪ አንዳንድ ጨዋታዎች ላይ አሌክስ ማካሊስተርንም ሲጠቀሙበት ተመልክተናል። በእርግጥ አምና ነበር በአምናው የውድድር ዓመት መጀመሪያ አካባቢ 2023 4 የውድድር ዓመት ሊጀመር የነበረበት ክረምት የዝውውር መስኮት ላይ ነው ሊቨርፑሎች በርካታ የምንላቸው የአማካይ ስፍራ ተጫዋቾቻቸውን የለቀቁት፣ እነ ጆርዳን ሄንደርሰን፣ እነ ፋቢኒሆ፣ እነ ናቢ ኬታ፣ አሌክስ ኦክስሌድ ቻምበርላይን በአንድ የዝውውር መስኮት፣ እነ ጄምስ ሚልነር በአንድ የዝውውር መስኮት ነው እነዚህን ሁሉ የአማካይ ተጫዋቾቻቸውን የለቀቁትና አዲስ አማካይ ስፍራ ተጫዋቾችን ነው ማዋቀር የቻሉት። በተለይ በዘንድሮ የውድድር ዓመት ላይ በአማካይ ስፍራ ላይ ካቻምና ያልተመለከትናቸውን ተጫዋቾች ነው ዘንድሮ ሊቨርፑል ይዞ የመጣው። ዶሚኒክ ሶቦስላይን ከአርቢ ላይፕዚግ አመጡ። እንዲሁ ደግሞ ከብራይተን ኤንድ ሆቭ አልቢዮን አሌክሲ ማካሊስተርን አመጡ። ከጀርመን ክለብ ደግሞ እንዲሁ ዋታሩ ኤንዶን አመጡ። ከባየር ሙኒክ ራያን ግራቨንበርክን አመጡ። አዲስ የመሀል ተጫዋቾችን ማዋቀር ነው ዘንድሮ የቻሉት ሊቨርፑሎች እና በተከላካይ አማካይ ላይ ግን አሁንም ተጫዋቾችን ማምጣት ይፈልጋሉ። ምክንያቱም ዋታሩ ኤንዶ እድሜው እየገፋ የሚገኝ ተጫዋች ነው። 30 plus ሆኗል አሁን ላይ። ስለዚህ በዚህ ቦታ ላይ ጥሩ ሊሯሯጥ የሚችል የአማካይ ስፍራ የተከላካይ አማካይ ስፍራ ተጫዋች ማምጣት እቅዳቸው እንደሆነ ይነገራል። ከተከላካይ አማካይ ውጭ ግን ሰሞኑን ከሊቨርፑል ጋር በጣም ስሙ እየተያዘ የሚገኝ አንድ የተከላካይ ስፍራ ተጫዋች አለ። በእርግጥ ሁለት ናቸው። ሌኒ ዩሮም በደንብ ስሙ ይነሳል። ነገር ግን ሊቨርፑል ትኩረት አድርገው እየሰሩ የሚገኙት የቦሎኛው የተከላካይ ስፍራ ተጫዋች ላይ ነው። ይህንን ተጫዋች በርካቶች እያደነቁት ነው የሚገኘው። ከፊት ገጽታው ጨምሮ እንዲሁ አጨዋወቱ ራሱ ከድሮ ተጫዋቾች ጋር በርካቶች ያነጻጽሩታል። በእርግጥ ጣሊያን ተከላካዮችን በማፍራት የምትታማ አይነት ሀገር አይደለችም። እንደውም የጣሊያን ሴሪኤንና የጣሊያን ብሔራዊ ቡድንን በርካቶች ካቴና እያሉ ሲጠሩት እናስታውሳለን። በመከላከል ጥብቅ ከመሆኑ ጋር በተያያዘ ያንን ቅጽል ስም ሲሰጧቸው እንሰማለን እና እነ ፋቢዮ ካናቫሮን የመሳሰሉ ባሎንዶርን ማሸነፍ የሚችሉ አይነት ተከላካዮችን ያፈራ ሀገር ነው የጣሊያን ብሔራዊ ቡድን። በቅርብ ጊዜ እንኳን እነ ጆርጂዮ ኪየሊኒን እንዲሁም ሊዮናርዶ ቦኑቺን የመሳሰሉ ጥሩ ጥሩ የተከላካይ ስፍራ ተጫዋቾች ጥምረቶችን አስመልክተውናል። በጣም ጥሩ የሚባሉ እንግዲህ የተከላካይ ስፍራ ተጫዋቾች ሲነሱ ጣሊያን አብሮ ስሟ ይነሳልና ከነዛ መካከል አሁንም በአዲሱ ትውልድ ያፈራችው አዲስ የተከላካይ ስፍራ ተጫዋች ተገኝቷል። ከወደ ቦሎኛ በአውሮፓ ዋንጫ ላይም እየተመለከታችሁ ከሆነ ይህንን ተጫዋች በደንብ ተመልክታችሁታል ብዬ አስባለሁ። ከዛ በተጨማሪ ግን በዚህ ሳምንት ባደረጉት ጨዋታም ከክሮኤሽያ ብሔራዊ ቡድን ጋር በነበራቸው ጨዋታ ባለቀ ሰዓት ኒኮላስ ዛካኚ ላስቆጠረው ጎል assist ያደረገው ተጫዋች ይሄው ነው። ካላፊዮሪ ይባላል። ይህ ተጫዋች በጣም አስደናቂ የተከላካይ ተጫዋች እንደሆነ ይነገርለታል። የ modern football የሚፈልገውን አይነት የተከላካይ ስፍራ ተጫዋችነትን ከአምናዎቹ የካቴናው የጣሊያን ብሔራዊ ቡድን ከሚያስታውስ አጨዋወት ጋር ይዞ የመጣ አይነት ተጫዋች ነው። ዘመናዊውንም የሚተገበር፣ ወደፊት ፕረስ እያደረገ የአማካይ ስፍራ ተጫዋቾችን የአጥቂ ስፍራ ተጫዋቾችን የሚያግዝ አይነት፣ ነገር ግን በመከላከሉ ደግሞ በጣም ጥብቅ የሆነ የመከላከል አቅምም ያለው ተጫዋች ከወደ ጣሊያን ተገኝቷል ካላፊዮሪ እና ይህንን ተጫዋች ለማምጣት ነው ሊቨርፑሎች ፍላጎቱ እንዳላቸው የሚነሳው። በእርግጥ ግን ከባድ ሊሆንባቸው የሚችልበት ጉዳይ አለ። ምክንያቱም ተጫዋቹ አንደኛ በጣሊያን ነው መቆየት የሚፈልገው፣ ሁለተኛ ዩቬንቱስን ነው መቀላቀል የሚፈልገው እየተባለ ይገኛል እና ያ ነገር ሊቨርፑሎችን ትንሽ ሊያስቸግራቸው ይችላል ተብሎ ይታሰባል። ግን በዝውውር ጉዳይ ላይ ላይፈጸም የሚችል ምንም አይነት ጉዳይ የለምና ሊያሳኩ የሚችሉበት እድል አለ። በጣም ፍላጎቱ ከመኖሩ ጋር በተያያዘ እንደውም የማንቸስተር ዩናይትድ ደጋፊዎች ሰሞኑን አንድ petition እያሰባሰቡ እንደነበር ተመልክቻለሁ። ማንቸስተር ዩናይትድ ጃራድ ብሬዝቫይትን የማስፈረም ትልቅ ፍላጎት እንዳለው እኛም በተደጋጋሚ ስንገልጽላችሁ የነበረው ጉዳይ ነው። ነገር ግን የጃራድ ብሬዝቫይት ጉዳይ የማይሳካላቸው ከሆነ ፊታቸውን ወደ ካላፊዮሪ እንዲያዞሩ የማንቸስተር ዩናይትድ ደጋፊዎች ለኢኒዮሶች ጥያቄ አቅርበዋል የሚወሩ መረጃዎች ወጥተዋልና ምን ያክል በደጋፊዎችም ጭምር እየተወደደ የመጣ የተከላካይ ስፍራ ተጫዋች እንደሆነ መናገር ይቻላል። ካላፊዮሪ በጣሊያን ብሔራዊ ቡድን እንድትመለከቱት ጋብዛችኋለሁ። በቀጣይ በሚኖራቸው ጨዋታዎች ላይ ካላፊዮሪን ብትመለከቱት ጋብዛችኋለሁ። ከዛ በተጨማሪ ግን ሊቨርፑሎች ይህንን ተጫዋች ለማምጣት ቅድም እንደገለጽኩላችሁ ከዩቬንቱስ ከበድ ያለ ፈተና ሊገጥማቸው እንደሚችል ነው እየተገለጸ የሚገኘው ሪካርዶ ካላፊዮሪን ለማስፈረም። ምክንያቱም ተጫዋቹ ቅድም እንደገለጽኩላችሁ በቦሎኛ ነው የመጫወት ፍላጎት ያለው፣ እንዲሁ ከዩቬንቱስ ጋርም ተስማምቷል የሚሉ መረጃዎች በተደጋጋሚ ሲወጡ እየተመለከትን ነበር። ተጫዋቹ በእርግጥ ገና 22 ዓመቱ ላይ ነው የሚገኘው። ለተከላካይ ደግሞ በጣም ረጅም ጊዜ የመጫወት አቅሙ እንዳለው ይነገራል። ግን ወጥ አቋሙን ይዞ የሚቀጥል አይነት ተጫዋች ከሆነ ማለት ነው። ግን በጣም ረጅም ጊዜያቶችን ሊጫወት የሚችል አይነት ተጫዋች እንደሆነ ይነገራል። አሁን ካለው performance አንጻር ማለት ነው። ገና ታዳጊ ነው፣ 22 ዓመቱ ነውና በጣም ብዙ አመታቶችን የመጫወት አቅሙ እንዳለው ነው የሚገለጸው። ዩቬንቱሶችና ቦሎኛዎች በአንድ ጉዳይ ከስምምነት ላይ አልደረሱም። ያም ጉዳይ አሰልጣኝ ቲያጎ ሞታ የቦሎኛ አሰልጣኝ ነበሩ። ቦሎኛ ወደ አውሮፓ ቻምፒየንስ ሊግ እንዲያልፉ ካደረጉ አሰልጣኞች መካከል አንዱ ነው ቲያጎ ሞታ እና ይህንን አሰልጣኝ ዩቬንቱሶች አሁን ላይ ቀጥረውታል እና ዩቬንቱስና ቦሎኛ እንዲሁ አሰልጣኝ ቲያጎ ሞታ ወደ ዩቬንቱስ ባመራበት መንገድ ላይ ቦሎኛዎች ቅሬታ አላቸው። በዛ ምክንያት ይሄም የቦሎኛ ተጫዋች ነው ካላፊዮሪ እና ለዩቬንቱስ ይህንን ተጫዋች አሳልፈን አንሰጥም፣ በአሰልጣኛችን ያደረገንን ነገር አልወደድነውም የሚሉ አይነት ሀሳቦች ሲነሱ እየሰማን እንገኛለን እና በዛ ምክንያት ሊቨርፑሎች ምናልባት ሊጠቀሙ የሚችሉበት እድል እንዳለ ይታሰባል። ቅድም እንደገለጽኩላችሁ ግን ሊቨርፑሎች በእነዚህ ቦታዎች ላይ ነው ትኩረት አድርገው በዘንድሮ የዝውውር መስኮት ይሳተፋሉ ተብሎ የሚጠበቀው። ከአርሰናል ጋር በተያያዘም ተደጋጋሚ ፕሮግራሞችን በእርግጥ በዝውውር ጉዳዮች ላይ ከአርሰናል ጋር የተያዙ መረጃዎችን በደንብ ለማነሳሳት ሞክረናል። አርሰናሎች አሁን ላይ በዚህ ወር ሳይሆን በቀጣዩ ወር ማለትም አሁን June ላይ እንገኛለን እና July ላይ በርከት ያሉ ተጫዋቾችን ሊያመጡ እንደሚችሉ እየተነገረ ይገኛል። በአጥቂ መስመር ላይ በጣም ፍላጎቶች ያሏቸው ተጫዋቾች አሉ። ሰሞኑን ስለ ቪክተር ሂዮከርስ ስሞች እየወጡ ይገኙ ነበር። ይህንን ተጫዋች ለማምጣት እንደ ፍላጎት እንዳላቸው ይገለጻል። 85 ሚሊዮን ፓውንድ ግን የተጫዋቹ የውል ማፍረሻን በጭራሽ መክፈል አይፈልጉም፣ ጭራሽ መጠጋትም አይፈልጉም ወደዛ ገንዘብ የሚሉ አይነት መረጃዎች ወጥተዋል። ሌሎች ትኩረት የሚያደርጉባቸው ቦታዎችም ይኖራሉ ተብሎ ይታሰባል። በተለይ በአማካይ የተከላካይ ስፍራ ላይ የተከላካይ አማካይ ስፍራ ላይ የቶማስ ፓርቴ ከቡድኑ ሊወጣ የሚችልበት እድል ሰፊ ነውና ያንን ቦታ ደግሞ ለመሸፈን የተለያዩ ተጫዋቾችን እየተመለከቱ ነው። ዩሱፍ ፎፋና፣ አማዱ ኦናናን ለማምጣትም እቅዶች አሏቸው። ከዛ በተጨማሪ ግን ብሩኖ ጉማሬሽን በ6 ቁጥርም በ8 ቁጥርም ቦታ ላይ ማጫወት የሚችሉት አይነት ተጫዋች ነውና ይህንን ተጫዋች ማምጣት የሚችሉ ከሆነ ደግሞ አርሰናሎች በደንብ ይህንን ተጫዋች ለመመልከት ፍላጎቱ እንዳላቸው ይነሳል። እንዲሁ በሌሎች ቦታዎችም ትኩረቶችን እያደረጉ ይገኛሉ። በተለይ ፔድሮ ኔቶ ሰሞኑን ስሙ እየተነሳ ነው። ኢብሪቼ ኢዜም እንዲሁ ከአርሰናል ጋር ሰሞኑን በተደጋጋሚ ስማቸው የሚነሱ አይነት ተጫዋቾች ናቸው። ፔድሮ ኔቶን ከዚህ በፊትም በደንብ ሲፈልጉት እንደነበር ይታወሳል። በፕሪሚየር ሊጉ ከጉዳት ነፃ ከሆነ በርካቶች እንደሚገልጹት መረጃ ከሆነ ከቡካዮ ሳካ ቀጥሎ ምርጡ የዛ ክንፍ ወይ የቀኝ ክንፍ የአጥቂ ስፍራ ተጫዋች እንደሆነ በርካቶች ይገልጹታል። ተጫዋቹ ጉዳቱ አስቸጋሪ ሆነ እንጂ በዛ ቦታ ላይ ግን በጣም ምርጥ ተጫዋች እንደሆነ በተደጋጋሚ እያሳየ ነው የሚገኘው። ባለባቸው ጨዋታዎች በሙሉ ጥሩ እንቅስቃሴዎችን ሲያሳይ ተመልክተናል። ከጉዳት ነፃ መሆን ነው የዚህ ተጫዋች ጥያቄ የሚነሳው ጉዳይና ያንን ነገር ለማድረግ ይሞክራል ተብሎ ነው የሚታሰበው። እንዲሁ አርሰናሎች ይህንን ተጫዋች ሊያመጡ የሚችሉበት እድል አላቸው። ኢብሪቼ ኢዜም እንደተገለጸው የዚህ ተጫዋች ፍላጎትም አሁን ላይ ከአርሰናል ጋር የተያዘ እንደሆነ ይነሳል። ተጫዋቹ ከልጅነቱ ጀምሮ የአርሰናል ደጋፊ እንደነበር ይነሳል። ከድጋፍ በተጨማሪ ግን በአካዳሚ ደረጃም በአርሰናል ጊዜያቶችን አሳልፏል በትንሽ እድሜው እና ከአርሰናል ነው ወደ ሌሎች ክለቦች በልጅነቱ ከአርሰናል አካዳሚ ነው የወጣውና ልምዱ አለው በዚህ ቡድን ውስጥ። ነገር ግን በትልቅ ደረጃ መጫወት ባይችልም ነገር ግን ስሜቱ እንደሚፈልገውና አርሰናልም ማሊያ ለብሶ መጫወት እንደሚፈልግ ግን በተደጋጋሚ ገልጻልና ኢብሪቼ ኢዜም ምናልባት ወደዚህ ክለብ በሚመጣበት እድል ካለም ጥሩ ግልጋሎትን ሊሰጣቸው የሚችል አይነት ተጫዋች እንደሆነ ይነሳል። በተለይም ጋብሪኤል ማርቲኔሊን በጣም ሊያግዘው የሚችል አይነት ተጫዋች እንደሆነ ነው የሚነሳው። ከአርሰናል የአጥቂ ወይም የክንፍ መስመር ተጫዋቾች ጋር በተያያዘ ኳሶች፣ ተሰንጣቂ ፓሶች ተለቀውላቸው ፍጥነታቸውን ተጠቅመው መግባት ከሚችሉ ተጫዋቾች መካከል አንዱ ነው ጋብሪኤል ማርቲኔሊ። እንደውም እሱ ብቻ ነው የሚሉ ሀሳቦች ይነሳሉ። ሌሎቹ ቡካዮ ሳካ dribble አድርጎ የመግባት ፍላጎቶች እንዳሉት ይነሳል። ሊያንድሮ ትሮሳርድም ከዛ ጋር ተመሳሳይ የሆነ ተጫዋች ነው። ነገር ግን ጋብሪኤል ማርቲኔሊ ተሰንጣቂ ፓሶች በረጅሙ ተለቀውለት ፍጥነቱን ተጠቅሞ መግባት የሚፈልግ አይነት ተጫዋች እንደነበር ዣካ በነበረበት ጊዜ በደንብ ተመልክተናል። ያኔ 15 የፕሪሚየር ሊግ ጎሎችን ሁላ ማስቆጠር ችሎ ነበር የአምናው የውድድር ዓመት ላይ። ዘንድሮ ግን የግራኒት ዣካ መውጣት ጋብሪኤል ማርቲኔሊንም ይዞት እንደወጣ ነው የሚነገረው። ያ ከዣካ የሚያገኛቸውን ተሰንጣቂ ፓሶች በረጅሙ ሮጦ የሚያገኛቸውን ኳሶች አሁን ላይ እንደቀሩበትና የጎል እድሎቹ እንደጠበቡበት የሚያሳይም መረጃዎች ነው ከዛ ጋር የተያዙ የሚነሱትና የኤብሪቼ ኢዜ ግን እንደዚህ አይነት ኳሶችን በመስጠት ክህሎት ያለው ተጫዋች እንደሆነ ይነገራልና የኤብሪቼ ኢዜ መምጣት ቡድኑ ላይ ከሚጨምረው ለውጥ በተጨማሪ ግን የጋብሪኤል ማርቲኔሊንም መነሳሳት ሊጨምር የሚችል አይነት ተጫዋች እንደሆነ ያነሳሉ በርካታ ተንታኞች። ከአርሰናል ጋር ብዙ የሚነሱ ጉዳዮች አሉ። ከአጥቂ ስፍራ ጋርም እኛ ግን ብዙ ፕሮግራሞች ከአርሰናል የዝውውር ጉዳዮች ጋር ሰርተናል። እያንዳንዱን ተጫዋችም እያነሳን ለምሳሌ ከኒኮ ዊሊያምስ ጋር አርሰናሎች ያላቸው ፍላጎትን በተመለከተ ለብቻው የሰራናቸው ፕሮግራሞች አሉ። ከአርሰናል የዝውውር እቅዶች ጋር በተያያዘም ለብቻቸው የሰራናቸው ፕሮግራሞች አሉ እና እነሱን መለስ ብላችሁ እንድታደምጧቸው ጋብዛችኋለሁ። አዳዲስ update ኦች ሲጨመሩ ግን እነዚህን መረጃዎች እየጨመረን ወደ እናንተ ማድረሳችንን እንቀጥላለን።
ከአውሮፓ ዋንጫ ጋር የተያዙ ጉዳዮችን ደግሞ ለማነሳሳት እንሞክር። ውድ አድማጮቻችን፣ የአውሮፓ ዋንጫን እንዴት እየተመለከታችሁት ነው? ውድ ቤተሰቦቻችን፣ በተለይ የሚጠበቁት ትልልቅ ብሔራዊ ቡድኖች የተጠበቁትን ያክል እያልሆኑ እንደሆነ ነው እየተመለከትን የምንገኘው። እስካሁን የምድብ ሶስተኛ ጨዋታዎቻቸው በበርካታ ምድቦች ተደርገዋል። ሁለት ምድቦች ብቻ ናቸው የሚቀሩት። እነሱም ዛሬ ጨዋታቸውን ያደርጋሉ። አብዛኞቹ ግን የምድብ ጨዋታቸውን እያጠናቀቁ ነው የሚገኙትና እንዴት ተመለከታችሁት? በዚህ ውድድር ላይስ ማን አስደነቃችሁ? ማን surprising team ነው? ማንስ ደግሞ እንደጠበቃችሁ ታገኛችሁት የሚለውን ሀሳብ ልትሰጡን ትችላላችሁ። በእርግጥ ውድድሩ ከመጀመሩ በፊት በጣም በርካታ ግምቶች የተሰጡት ለፈረንሳይ፣ ለእንግሊዝና ለፖርቱጋል እንደሆነ ይታወቃል። ነገር ግን ከዛ ባነሰ መልኩ ነበር ለስፔን ብሔራዊ ቡድን ግምቶች የተሰጡት። የስፔን ብሔራዊ ቡድን ግን በዚህ ውድድር ላይ አስደናቂ አቋሙን እያሳየ የሚገኝ ብሔራዊ ቡድን እንደሆነ ተመልክተናል። ጠንካራ ተፎካካሪ ነው። በጣም ብዙ የግብ ዕድሎችን ይፈጥራሉ። በተለይም አሰልጣኝ ሉዊስ ዴላፎንት የመጨረሻ የምድብ ጨዋታ ላይ ደግሞ ከተመለከታችሁ ሙሉ ብሔራዊ ቡድኑን ማለት ይቻላል ቋሚ የሚሏቸውን ሙሉ 11 ተጫዋቾቻቸውን ቀይረው ነው ያስገቡትና እሱንም ጨዋታ እንዲሁ ማሸነፍ ችለዋል በፌራን ቶሬስ ብቸኛ ጎል። ቡድኑ ምን ያክል በተቀያሪ ወንበር ላይም ጥሩ ተጫዋቾች እንዳሉት የሚያሳይ አይነት ብሔራዊ ቡድን ነው። ምድቡ ደግሞ ጠንከር ያለ ምድብ እንደነበር፣ ከሁሉም ምድቦች የሞት ምድብ የሚባለው ምድብ ውስጥ ነበሩ ስፔን ብሔራዊ ቡድኖች። ክሮኤሽያ በዚህ ምድብ ውስጥ አለች። ያለፉትን tournament ኦች መመልከት በቂ ነው የክሮኤሽያን አቅም ለመለካት። በዓለም ዋንጫ ላይ እስከ ፍጻሜ መድረስ ችላለች። ያለፈው የ2022ቱም የኳታር ዓለም ዋንጫ ላይ top three ውስጥ ገብታ ነው ማጠናቀቅ የቻለችው። እንዲሁም ሞሮኮን አሸንፋ ሶስተኛ ደረጃን ነው ይዛ ማጠናቀቅ የቻለችውና ጥሩ ተፎካካሪ ቡድን እንደሆነ ይታወቃል። የክሮኤሽያ ብሔራዊ ቡድን እሱን ብሔራዊ ቡድን 3-0 በሆነ ውጤት ነው ማሸነፍ የቻለችው። ከዛ ጣሊያንን እንዲሁ እሱንም ጣሊያን ብሔራዊ ቡድንንም እንዲሁ 1-0 በሆነ ውጤት አሸንፋለች። የመጨረሻውንም ጨዋታ አሸንፋ ነው ወደ ቀጣዩ ዙር ማለፏን ያረጋገጠችው በሙሉ 9 ነጥብ። እስካሁን 9 ነጥብ ያሳካ አንድም ብሔራዊ ቡድን የለም። ምናልባት ፖርቱጋል ዛሬ የምታሸንፍ ከሆነ ከስፔን ጋር ብቸኞቹ ሁለት ብሔራዊ ቡድኖች ይሆናሉ ሙሉ 9 ነጥብ ይዘው ማጠናቀቅ የሚችሉ። ስፔን ግን ያንን already ማድረግ ችላለች እና የስፔን ብሔራዊ ቡድን እንደነ እንግሊዝ ትልቅ ግምት ባይሰጠውም ነገር ግን ጥሩ ብሔራዊ ቡድን እንደሆነ አሳይቷል። በእርግጥ ጥሎ ማለፍ ውድድሮች በጣም ከባዶች ናቸው። የአንድ ጨዋታ ወይም የ90 ደቂቃ performance ስለሆኑ አንዴ ልትፈጥረው በምትችለው ስህተት ያልታሰበ ብሔራዊ ቡድን ከውድድሩ ሊሰናበት የሚችልበት እድል አለና እነዛ ነገሮች ጥንቃቄ ካደረጉ የስፔን ብሔራዊ ቡድን ጥሩ ተፎካካሪ ሊሆን የሚችል አይነት ብሔራዊ ቡድን እንደሆነ ተመልክተናል። ሌላኛው በሁሊያን ናግልስመን የሚመራው የጀርመን ብሔራዊ ቡድንም በጣም ጥሩ ብሔራዊ ቡድን ነው። በእርግጥ በመጨረሻው ጨዋታም ትንሽ ተፈትኗል። ግን ከ tactical ጉዳዮች ጋር በተያያዘ የአሰልጣኝ ሁሊያን ናግልስመን አረዳድና ቡድን ውስጥ ያሉት ታዳጊ ተጫዋቾች እንዲሁ ደግሞ ወጣቶቹን ከትልልቆቹ ከአንጋፋዎቹ ከሚባሉት ልምድ ካላቸው ተጫዋቾች ጋር ያጣመረበት መንገድም እጅጉን አስደናቂ ነው። ቡድኑ በጥሩ ሁኔታ የተያዘ ብሔራዊ ቡድን እንደሆነ ያስታውቃል። ውድድሩ ከመጀመሩ በፊት ጀርመን አዘጋጅ ከመሆኗ ጋር በተያያዘ እንጂ ያን ያክል ግምት የሚሰጣት ብሔራዊ ቡድን አልነበረችም። አሁን ላይ ግን ጥሩ ተፎካካሪ ልትሆን እንደምትችልና እስከ መጨረሻውም ልትጓዝ የምትችልበት እድል እንዳላት ከሀገሩ አዘጋጅነት ጋር በተያያዘ ይነሳል። በእርግጥ ግምት እንዳይሰጣት ያደረጋት ያለፉት ውድድሮች ናቸው። በዓለም ዋንጫ ከምድብ ስትሰናበት ተደጋጋሚ ተመልክተናል። የጀርመን የአውሮፓ ዋንጫን የዓለም ዋንጫን ካሸነፈች በኋላ ከ2014 የዓለም ዋንጫ በኋላ በጣም እየተቸገረች እንደመጣች የተመለከትንባቸው የውድድር ዓመታቶች ናቸው ያሉት። አሁን ላይ ጁሊያን ናግልስመን ይህንን ብሔራዊ ቡድን ይዞ እስከየት ይጓዛል የሚጠበቅ ነው። ሌላኛው የፖርቱጋል ብሔራዊ ቡድን ነው። በዚህ ውድድር ላይ ጥሩ እንቅስቃሴን እያሳየ የሚገኘው ብሔራዊ ቡድን ዛሬ ነው የምድብ የመጨረሻ ጨዋታውን የሚያደርገው። ከምድቡ እንዲሁ ዝቅተኛ ግምት ከተሰጣት ከጆርጂያ ብሔራዊ ቡድን ጋር ነው ጨዋታውን የሚያደርገው። ሁለቱን የምድብ ጨዋታዎች አሸንፎ ወደ ቀጣዩ ዙር ማለፉን አረጋግጧል። የፖርቱጋል ብሔራዊ ቡድን በዚህ ውድድር ላይ ግን ይጠበቃል። የፖርቱጋል ብሔራዊ ቡድን ለምሳሌ በዛሬው ጨዋታ ላይ አሰልጣኝ ማርቲኔስ በርከት ያሉ ተጫዋቾች እስከ 9 የሚደርሱ የቋሚ ተሰላፊ ተጫዋቾቻቸውን ቅያሬ አድርገው ወደ ሜዳ ይገባሉ ተብሎ ነው የሚጠበቀው። ምናልባት ክሪስቲያኖ ሮናልዶን በዛሬው ጨዋታ ተጠባባቂ ሊሆን የሚችልበት እድል ሰፊ ነው። ተጠባባቂ እንኳን ባይሆን ሙሉ ጨዋታ ይጫወታል ብሎ ማሰብ የዋህነት ነው የሚሆነው። ምክንያቱም አንደኛ ማለፋቸውን አረጋግጠዋል፣ ሁለተኛ እንዲሁ ደግሞ በቀጣይ ጨዋታዎች ላይ በደንብ fresh ሆኖ እንዲመጣላቸው በዛሬው ጨዋታ ላይ ላይኖር የሚችልበት እድልም ሰፊ እንደሆነ ይገለጻል። ምናልባት ጥቂት ደቂቃዎችን ሊኖር የሚችልበትም እድል ሰፊ ነው ተብሎ ይታሰባል። በውድድሩ ላይ ጎል ማስቆጠር አልቻለም። ከዛ ጋር በተያያዘ ወደ ሜዳ ሊገባ የሚችልበት እድል ይኖራል ተብሎ ይታሰባል እንጂ የዛሬው ጨዋታ ፖርቱጋል ሮናልዶን አሳርፋ ልትጫወት የምትችልበት እድል እንዲሁ ከፍተኛ ግምት የሚሰጠው ነው። ሌሎችም ሮናልዶ ብቻ ሳይሆን ሌሎችም ወሳኝ ተጫዋቾች በዛሬው ጨዋታ ላይ ይኖራሉ ተብሎ አይጠበቅም። እድል ያልተሰጣቸው ተጫዋቾች ይኖራሉ ተብሎ ነው የሚታሰበው። በእርግጥ የፖርቱጋል ብሔራዊ ቡድን ቤንቾቹ ወይም ደግሞ ተቀያሪ ወንበር ላይ የሚቀመጡ ተጫዋቾች ራሱ በጣም ጥሩ ተጫዋቾች እንደሆኑ መመልከት ይቻላል እና የምንመለከተው ነው የሚሆነው የፖርቱጋል ብሔራዊ ቡድን። የእንግሊዝ ብሔራዊ ቡድን የተጠበቀውን ያክል እንዲሁም የፈረንሳይ ብሔራዊ ቡድን በተመሳሳይ የተጠበቁትን ያክል መሆን ያልቻሉ ብሔራዊ ቡድኖች ናቸው። በተለይ ግን የእንግሊዝ የከፋ ይመስላል። ጥሩ ስብስብን ይዛለች፣ ነገር ግን መጠቀም የሚችል አይነት ብሔራዊ ቡድን እየሆነ አይመስልም። በቀጣይ ጨዋታዎች እንመለከታቸዋለን። ምድቡን በአንደኝነት እንደምንም ብለው አጠናቀዋል። ወደ ቀጣዩ ዙሩም ማለፋቸውን አረጋግጠዋል። ግን በጣም የተፈተነ ብሔራዊ ቡድንና መዋሃድ ያቃተው ብሔራዊ ቡድን እንደሆነ ተመልክተናል። እና ፊል ፎደን፣ ቡካዮ ሳካ፣ ጁድ ቤሊንግሃም፣ ሃሪ ኬን የመሳሰሉ በጣም ከዋክብት የበዛበት ብሔራዊ ቡድን እንደሆነ እየተመለከትን ነው። ግን ጥሩ ነገሮችን እስካሁን ድረስ መስራት አልቻለም፣ መዋሃድም አልቻለም። ጎሎችንም እንዲሁ ማስቆጠር እየቻለ አይደለም። በመጀመሪያው ጨዋታ ጁድ ቤሊንግሃም ጎል ማስቆጠር ቻለ። ከዛ በተጨማሪ ሁለተኛው ጨዋታ ላይ እንዲሁ ሃሪ ኬን ጎል አስቆጠረ። ትላንትና ደግሞ 0-0 ነው ጨዋታቸውን ያጠናቀቁት። ስለዚህ የእንግሊዝ ብሔራዊ ቡድን በጣም እየተፈተነ የሚገኝ ብሔራዊ ቡድን ነው። ሁለት ጎሎችን ነው በሶስት ጨዋታዎች እነዚህ በአውሮፓ እግር ኳስ ላይ በጣም ብዙ ጎሎችን ሲያዘንቡ የነበሩ ተጫዋቾች ማስቆጠር የቻሉትና ምን ያክል እየተቸገሩ እንደሆነ ማየት ይቻላል። በቀጣይ ጨዋታዎች ግን እንግሊዝ ራሷን አሻሽላ ለመምጣት ሙከራ ታደርጋለች ተብሎ ነው የሚጠበቀው። ስላደመጣችሁ ስለተከታተላችሁን እዚህ ጋር እያመሰገንን በሌሎች ፕሮግራሞቻችን በነገው ጠዋት በሚኖረው ፕሮግራማችን እንመለሳለን። ቻናላችን አዲስ ነው። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። እወዳችኋለሁ። መልካም ጊዜ እንደሆነላችሁ ነው በአክብሮት የምመኘው።